እንደው እዚሁ ላይ ፕሬዚዳንት ትራምፕን የመጀመሪያ term ኣቸው ነበርና የነበራቸው መረዳት እንዴት ነበረ? ስለ ግድቡ?
እንግዲህ እሳቸው
ባይጠበቅባቸው ሙሉ ለሙሉ ስለ ህዳሴ ግድብ የማወቅ ስለ ጉዳዩ ምን ያህል መረዳት ነበራቸው?
እንግዲህ በእሳቸው ደረጃ ዝርዝር እንዲያውቁም አይጠበቅም፣ አላቸውም ብዬ አልገምትም። ግን ያው አንደኛ እንደው ለህዳሴ ግድብ ብቻ ተብሎ አይመስለኝም፣ አይደለምም ድርድሩ በዋሽንግተን ይካሄድ የተባለው። ቀደም ብሎ በመካከለኛው ምስራቅ የነበሩ ነበሩ። የአሜሪካ መንግስት በአስታራቂነት ገብቶ የሚያካሂዳቸው ሌሎች ቀጠናዊ የሆኑ ጉዳዮች ነበሩ እና እንደማስታውሰውም Abraham Accords የሚባል በፕሬዝደንቱ ልጅ ይሁን የልጅ ባል የሚካሄድ ጥረት ነበረ በአሜሪካ የ State Department በኩል። እና ከዛ ጋር ያለ ነገርም
ያው ግብፅ ይህንን ስምምነት እንዳትቃወም የእሷን interest በተወሰነ መልኩ
ያንም የቀጠናዊ ጉዳይ ያለበት እና ያንንም ቀጠናዊ ጉዳይ መፍትሄ ለመስጠት የዚህም መፍትሄ ካገኙ የግብፅን ሙሉ ትብብርና ያገኛሉ። ምናልባትም የጠረጠርነው አንዳንድ የቴክኒክ ጽሁፎችም ሳነብ በተለይ በፓለስታይን ሰዎች፣ በግብፅ ሰዎች የተጻፉት ይሄ ነገር መፍትሄ ካገኘ ፓለስታይንም ከአባይ ውሃ ያገኛል የሚልም እንድምታ የያዘ ሪፖርቶች ነበሩ። ምናልባት ልክ ሊሆን ይችላል፣ ልክ ላይሆን ይችላል። ግን አሉ ጽሁፎች፣ ሰነዶች አሉ፣ አይተናል። ያም እንግዲህ እንደ አንድ ግብዓት ተወስዶ የተደረገ ይመስለኛል። ግን በእኛ በኩል ያው የነበሩ አቋሞች ነበሩ። እንደ አራት ጊዜ ተመላልሻለሁ እዛው እንትን ላይ። በአጠቃላይ ወደ 12 ስብሰባዎች ነው የተካሄዱት። አራቱ በዚህ በአዲስ አበባ፣ በካይሮና በካርቱም የቴክኒክ ስብሰባዎች ተካሂደዋል። ለዛ ግብዓት ይሆናል ከሚል እና ረቂቅ ሰነዶችንም ለማዘጋጀት ያ ሁሉ ተካሂዶም እንግዲህ መጀመሪያ ያሰብነው የዓለም ባንክና የግምጃ ቤቱ የአሜሪካ ኃላፊ ከነ አወያዮች ጋር በመሆን በሶስቱ ሀገሮች የሚካሄደውን ውይይት የማገዝ ነበረ የእኛም ሀሳብ የነበረው። ግን ከአንድ ስብሰባ ወደዛ ስንሄድ በየቀኑ መግለጫቸው የማንቀበላቸው አይነት መግለጫዎች ይወጡ ነበረ። ያንንም መግለጫዎች የእኛ እዚህ ያልሄዱ አባላቶችም ኢትዮጵያም ውጭም ያሉ አልተደሰቱበትም በነዛ መግለጫዎች። ምክንያቱም አንዳንድ ጊዜ የሚቀርቡት በየቀኑ የሚወጡ ከየስብሰባ በኋላ Treasury ው የሚያወጣቸው መግለጫዎች ላይ ጥሩ ያልሆኑም ስምምነት የሌለበት መግለጫ ስለሚያወጡ ከዚህም በጣም ስጋት የነበራቸው የእኛ ጓደኞች ለእኛም መልእክት ይልኩ ነበር። ይህንን ትክክል አይደለም፣ በዚህ ጥሩነቱ ግንኙነታችን ቀጣይነት ያለው ያልተቋረጠ ግንኙነት ነበረ። ከዚህም ምክር እናገኛለን ከሌሎችም ከመንግስትም እንደዚሁ። እና ያንን ወደ አደራዳሪነት ሄዱና እንደውም ወደ መጨረሻው ስብሰባ በሉ አሁን አርቅቀን እንልክላቸዋለን እንድትፈርሙ የሚል ትዕዛዝ አይነት መልክ ያለው ተናገሩ እና በዛን ጊዜም ተቃውሟችንን አቀረብን እና የድርድር ሰነዱ በሶስት ሀገሮች ቢዘጋጅ ነው የምንመርጠው፣ በሌላ ሶስተኛ ሀገሮች ሶስት ሀገሮች ሊዘጋጅም አይገባም የሚል ተቃውሞ ነው። እና ይህንንም እንትን ለማለት ተመልሰን ብሔራዊ ውይይት ማድረግ አለብን በሚል አቋም ተመለስን። አልተመለስንም። ከዛ ወዲህ ያው መልስ ተጻፈላቸው። በዚህ በዚህ ምክንያት የዋሽንግተኑን ውይይት ልንቀጥል
እንደው እዚች ጋር ላቋርጦትና ኢንጂነር፣ እዛ እያላችሁ ይሄ በአሜሪካ መንግስት የተረቀቀውን ስምምነት የመፈረም ጥረት በሄደው ቡድን ወይም የተወሰነ interest ነበር፣ ፍላጎት ነበር፣ ጉዳት አያመጣም የሚል። ነገር ግን ከቡድኑ አባላት ውስጥ የተወሰኑት አይ መፈረም የለበትም ብለው ጉዳዩን ለመንግስት እንዳሳወቁና እንደተመለሳችሁ ይወራል። እና እሱ ላይ ትንሽ clear ቢያደርጉ፣ ልዩነት ነበረ። ለመፈረም ፍላጎት ያለው የቡድኑ አባል ነበር ይባላል። የተወሰነው የቡድኑ አባላት ደግሞ ይሄንን interest በመንግስት በኩል እርምጃ እንዲወሰድበት ወይም ደግሞ no እንዲባል ስልክ እስከ መደወል ድረስ፣ prime minister ኡ ድረስ ስልክ እስከ መደወል ድረስ የተደረሰ ነገር አለ የሚሉ መረጃዎች ስለነበሩ በወቅቱ እንደው clear እናድርገው የሚቻል ከሆነ ብዬ ነው።
ለመፈረም ማንም እንደዛ ያለ ፍላጎት ያለው አልነበረም፣ ሊኖርም አይችልም። ይህን ድርድር ለብዙ ዓመት ነው የተከታተልነው እና ረቂቅ ሰነዱንም አንቀጽ በአንቀጽ መስመር በመስመር እናውቀዋለን ምን ማለት እንደሆነ፣ የእያንዳንዱ አረፍተ ነገር ትርጉም ምንድን ነው የሚለውን በዝርዝር እናውቃለን። ያን ከድርድሩን ከሚመሩት በወቅቱ የውጭ ጉዳይ ሚኒስትርም የውሃ ሚኒስትርም ተደራዳሪዎችም ይሄ ምን እንደሆነ በግልጽ እናውቃለን። ሁልጊዜ እንዳልኩ በአንድ ጉዳይ ላይ በተደራዳሪዎች መካከል ግልጽ የሆነ ክርክር ነው የምናካሄደው። ለመቃወም ነፃነት አለን፣ ለመደገፍም እና ያ ክርክር በውስጥ ከተካሄደ በኋላ ነው አቋም የሚያዘው። እና በዛ በድርድሩ ዙሪያ ጠረጴዛ ላይ የሚናገሩት የድርድሩ መሪዎች ናቸው፣ ወይም የድርድሩ መሪዎች ለፈቀዱት የቴክኒክ እና የሕግ ባለሙያ ይፈቅዳሉ እና በዛ መሰረት ነው ድርድሩ የሚካሄደው። ይሄ በእያንዳንዱ እንትን ላይ ተነጋግረን ይሄ እንደማያዋጣ አጠቃላይ አቋም ተይዞበት ነው። ምልልሱ ላይ የተለያየ ሀሳብ ሊኖር ይችላል፣ ግን እንደተለመደው እነዚህ ነገሮች ንግግር ተደርጎ አቋም ተይዞ ነው እንጂ የተመለሰው ለመፈረም ማንም ወደፊት ያለ መሪም ይሁን የቴክኒክ አባል የለም። በግብፅ በኩል ሚኒስትሩ፣ የውጭ ጉዳይ ሚኒስትሩ ያው initial አድርጌያለሁ ተስማምቻለሁ ብለው እንደውም ፊርማቸውን አስቀምጠው ነበር። ግን በእኛና በሱዳን በኩል ይሄ አልተደረገም። ተስማማንበትም ነገር የለም እና ተመልሰን ብሔራዊ ምክክር እናደርጋለን ነው። ተመልሰንም ግልጽ የሆነ ደብዳቤ ነው ለአሜሪካም የተጻፈው። በዚህ በዚህ ምክንያት ድርድሩን ልንቀጥል አንችልም ተብሎ መልስ ተሰጠ እና እዚህ 2-3 ሳምንት የቆየ ከክልል ሳይቀር expert ኦች መጥተው እኮ ተወያይተናል።
ጠቅላይ ሚኒስትሩ የመሩትም ዝግ ስብሰባ ነገር
ስብሰባም ተደርጎ ነበር እና ያንን ስብሰባ መሰረት ያደረገ እና ይሄ በዚህ የቀረበው ነገር ላይ ስምምነት ሊኖር አይችልም የሚል መግባባት ተደርሶ ነው።
ይህንን ተከትሎ ማዕቀብ ተጣለብን።
እንግዲህ ያው እሳቸውም እዛም እኮ እንደዚህ ብትፈርሙ እኮ እኔ መጥቼ መርቃለሁም የሚል ሀሳብ ፈንጥቀው ነበረ እና ከገንዘብ ጋር ከእርዳታ መቋረጥ ጋር ለማያያዝ መሞከሩ በኢትዮጵያ በኩል የተለያዩ መንግስታት እንደዚህ ያለ እኮ እንትን ቀርቦላቸዋል። በአፄ ምኒልክም ቀርቧል። የእንግሊዝ መንግስት ጣና ላይ ግድብ ልስራና 150 ሺህ ፓውንድ በየዓመቱ ልክፈል የሚል ቀርቧል። እሳቸውም ቢሲሉ ቆይተው መጥተው በተፈሪ መኮንን ቀዳማዊ ኃይለ ሥላሴ ጊዜ መጥተው ይህንኑ ሀሳብ አቅርበዋል። የለም እኛ ደግሞ የሚጠይቁት አጠያየቅ እዚህ ሰርተን ሱዳን ለምናካሄደው የጥጥ እርሻ በአመቺ ሁኔታ እንድንሰራ የሚል ነው። ለኢትዮጵያ እንኳን አይሉም፣ ለኢትዮጵያ እንዲጠቅማል እንኳን አይሉም። እና ያንን ሁሉም መሪዎች አሁንም ጠቅላይ ሚኒስትሩም አሁን ባሉትም ያን ስብሰባ ስናደርግ የውሃ ክፍፍል ላይ ድርድር የማድረግ ኃላፊነት እንደሌለን፣ እሳቸውም እንደሌላቸው ይሄ በኋላ ተመክሮበት የሚደረስ መሆኑን ነው። ስለዚህ በተለያዩ አመራር ደረጃ የነበሩትም የኢትዮጵያን የውሃ የመጠቀም መብት የሚነካ ነገር እዛ ውስጥ መግባት ለሀገራችንም ለሚመጣውም ትውልድ አደጋ ያለው ነገር መሆኑን ሁሉም የተረዱ ይመስለናል። ይህንን ለማስረዳት ደግሞ የቴክኒክ የሕግ ሰዎች መቀጠል አለባቸው። ቅድም ያልኩ ቀጣይ ትውልድን ደግሞ ማምጣት፣ ይሄ እውቀት እንዲኖረው፣ የኛ የኢትዮጵያ ውሃ በመጠቀም ቀይ መስመሮች ምንድን ናቸው? ምንጊዜም ይህንን ለድርድር አቅርበን እጅ የምንሰጥበት ጉዳይ አለመኖሩን አዲሱም ትውልድ መረዳት አለበት። በዚህ የተካኑ አሁን በአርባ ምንጭ በሌሎችም ዩኒቨርሲቲዎች በጣም ጎበዝ ጎበዝ የሆኑ ተመራማሪዎች እየወጡ ነው። ግን በዚህ መስመር ውስጥም መግባት አለባቸው እና የሀገራችንን የውሃ መጠቀም መብት ማስጠበቅ አለብን።
ያው በግብጽ በኩል አሁን ህዳሴ ግድቡ ተጠናቆ ወደ ምርቃቱ ተቃርበናል። I think የግብጽ ባለሙያዎች በ water engineering ም በሆነ በ politics ኡም በተጽዕኖ በመፍጠርም ረገድ ጠንካራ እንደሆኑ ይነገራል። የህዳሴ ግድብ መጠናቀቅ እንደማይቀር የሚረዱ ናቸው። የግብጽ ፍላጎት ኢትዮጵያ ከዚህ በኋላ የአባይን ውሃ መጠቀም እንዳትችል ማድረግ እንደሆነ ይነገራል። በዚህ ውስጥም በድርድሩ ወቅት የድርቅን ሁኔታ define ለማድረግ የሄዱባቸው መንገዶች ነበሩ። ኢትዮጵያ ከህዳሴ ግድቡ የላይኛው ተፋሰስ አካባቢ ምንም አይነት ከዚህ በኋላ ልማት እንዳታካሄድ ለማሰር የሰነቀሯቸው በ technical እንትኖችን ተጠቅመው ፖለቲካዊ ጫና፣ ፖለቲካዊ ማሰሪያ ለማበጀት የጣሩባቸው ሂደቶች ነበሩ ይባላል እና እሱን በተመለከተ ትንሽ፣ ምክንያቱም ቀጣዩ ጨዋታ የሚሆነው ይሄው ስለሆነ ይሄንን ወጣቶችም ሌሎች ተመራማሪዎችም እንዲያውቁ ትንሽ እሱ ላይ ቢያብራሩልን። የድርቅ ሁኔታ ምን ማለት ነው? እንዴት ነበር ሊያስሩ የነበረው እሱ?
እንግዲህ ያው አንዱ ትልቁ የድርድሩ አካል ይሄ ነው። ግብጾች በዚህ ግድብ ላይ ያው በሚዲያቸውም እንደምታየው በጣም ክትትል ነው የሚያደርጉት። አንድ ሳተላይት እንደውም ለዚህ dedicated የሆነ ሳተላይት አላቸው የሚያዩበት። ባዩ ቁጥር የእነሱ ባለሙያዎች ይጽፋሉ። እንደዚህ ነው የግድቡ እንትን ተሰንጥቋል። ብዙ ነበር የምንሰማው። ይህንን የህዳሴ ግድብን ለጥሩ ስም እንዳይኖረው በዓለም አቀፍ ህብረተሰቡ ዘንድ ጥርጣሬ ለመፍጠር በርካታ ጽሁፎች ናቸው የተጻፉት። የሚገርመው ወደ ጉግል ብትገቡ ወደ 11,000 ሰነዶች ተጽፈዋል በህዳሴ ግድብ ላይ ብቻ። እንደዚሁ
በእነሱ አማካኝነት ማለት ነው።
በሌሎችም ባለሙያዎች የሶስተኛ ዲግሪ ጥናትም ብዙ ብዙ ጥናቶች በዚህ ተካሂደዋል። ብዙ ብዙ ጽሁፎች ነው የተጻፉት። አንኳር አንኳር ለሆኑ አንዳንድ ጽሁፎች በኢትዮጵያ የብሔራዊ ኤክስፐርቶች ፓናል መልስ ተሰጥተዋል። በደንብ ተሰንዶ ለምሳሌ አንድ በሳውዲ ሀብታም የተቋቋመ የ MIT አሜሪካ ያለው Massachusetts Institute of Technology ያሉ ፕሮፌሰሮች ተሰባስበው ለሶስቱም ሀገሮች ላኩ ሰነድ። ለእኛም ያ ሰነድ ስናየው እንግዲህ ተደማጭነት ያላቸው ሰዎች ናቸው፣ ትልልቅ ፕሮፌሰሮች ናቸው። ለዛ ሰነድ የሚሆን አንቀጽ በአንቀጽ መስመር በመስመር አይተን መልስ ሰጠን። የእኛ ሰነድ በእውነቱ በጥሩ ቋንቋና ትህትና በአክብሮት ነው፣ ትህትና በሞላ በእነሱ መጨረሻ ያሉትን ነው፣ ጋዜጠኞች ያሉትን ነው የሰጠነው። ግብጾችም ሰጡ መልስ፣ ግን በአብዛኛው ያንን አካል እየሰደቡ የጻፉበትና ትንሽ ጨዋነት የጎደለው መልስ ነበር። ያ አሁን ተሰንደዋል። የእኛም መልስ የግብፅም መልስ የእነኛም ያቀረቡት ምክረ ሀሳብም አብሮ አለና አንዳንዴ ለሁሉም መመለስ አትችልም፣ ግን መመለስ አለበት ብለን በተስማማነው ሰነዶች ከመጀመሪያው ጀምሮ መልስ ሰጥተናል። በዚህ ረገድ ደግሞ ውጭ ያሉ ትውልደ ኢትዮጵያን የሚገርም ነው። አሁን በዚህ ሳምንት እያከበሩ ነው እነሱም። በተለይ ይሄ GICC የሚባለው አንድ ጥምረት አለ፣ የህዳሴ ግድብ ድጋፍ ጥምረት አለ። በአሜሪካም፣ በካናዳ፣ በአውስትሬሊያ፣ በአውሮፓ ያሉ ተሰባስበው በሸገር ላይም ቀርበዋል እና
እነዚህ እሱ ላይ የበለጠ እንዲያወሩልኝ፣ ቀጣዩም ትውልድ እንዲረዳው ይሄንን ጉዳይ፣ National Panel of Experts የሚባለውን ቡድን በውጭ ያሉትም በግል initiative ነው የተሰባሰቡት።
አዎ።
በመንግስት ድጋፍ ምናምን ሳይሆን ክፍያም የሌለው የባለሙያ አስተዋጽኦ በግለሰብ ደረጃ፣ እሱን አብራሩልኝ እስኪ።
National Panel of Experts ያው ከአዲስ አበባ ዩኒቨርሲቲ፣ ከባህር ዳር፣ ከሌሎችም ዩኒቨርሲቲዎች አሉበት።
ባለሙያዎች በራሳችሁ የተሰባሰባችሁበት ቡድን ነው።
ያኔ ክቡር አቶ አለማየሁ ተገኑ ባሉበት ጊዜ ነው። እሳቸው ናቸው ያሰባሰቡን። ትልቅ ስራ ነው የሰሩት። በዚህ ረገድ ገለልተኛ የሆኑ ሰዎች ነው። የ International Panel of Expert ም ሲመረጥ በብዙ ሂደት ውስጥ ነው ያለፍነው። ዝም ብለን ሙያ ያላቸው ስለተባለ አይደለም። የ integrity ም ጉዳይ አለና ሌሎችም ጉዳዮች አሉና በእውነቱ እነዚህ በብሔራዊ ኮሚቴው በጣም የማደንቃቸው ሰዎች ናቸው በሙያቸውና በነበራቸው ድጋፍና ሌት ቀን የመስራት፣ ጽሁፍ የማዘጋጀት፣ የምክረ ሀሳብ በየሙያቸው የማዘጋጀት፣ እንዳልከው ተከፍሏቸው ሳይሆን ክፍያ የምትተምነው ነገር አይደለም ይሄ። እርግጥ መንግስት ይህንን ለማካሄድ ለመሰብሰብ የሚያስችለንን ሌሎች ሌሎች ነገሮችንም እገዛ ያደርጋል። ግን ይህን ስራ ስለሰራህ ይህን እከፍልሃለሁ ያለበት ጊዜ የለም። ሁላችንም ስራው ተገቢ ነው፣ የአሁኑና የወደፊቱን የውሃ መጠቀም መብት የሚያስጠብቅ ስራ ስለሆነ ከሁሉም ስራ በላይ የምናየው ተግባር ነው። ለዚህ ክፍያ መጠየቅ የማያስፈልግ ብለው ስራቸውን ትተው ከውጭ ሀገር ሁሉ እየመጡ የሚያግዙን ኢትዮጵያውያኖች ነበሩ። ቅድም እንዳልከውም የተለያየ የህዳሴ ግድብ ድጋፍ ሰጪ ኮሚቴዎች በካናዳ፣ አውስትሬሊያ፣ አውሮፓ፣ አሜሪካም የተለያዩ ስቴቶች ተቋቁመው በገንዘብም ጭምር እያዋጡ ይልኩ ነበር። ቅድም እንዳልኩት ደግሞ ከግብፅ የሚጎርፉ ጽሁፎችን እየተከታተሉ ምላሽ ሰጡት።
ምላሽ ይሰጡ ነበር።
ቴክኒካዊ ምላሽ ይሰጡ ጥሩ ጥሩ አዋቂ ሰዎች ያሉበት ነው እና ይህንን መንግስትም ህዝብም ሁሉንም ሊያበረታታቸው ይገባል። የፖለቲካ አመለካከት ሌላ ነው። ከፖለቲካም ከመንግስታትም መለዋወጥ እንዳየ ነው አልፎ የሚሄድ ጉዳይ ነው። አሁን ትውልድ ብቻ ሳይሆን ትውልድ መቀጠል ያለበት እና መብታችንን የማስከበር ጉዳይ ስለሆነ እነዚህ በበጎ ፈቃድ በውጭም ያሉ ውስጥም ያሉ ባለሙያዎችን መደገፍ ያስፈልጋል ለማለት ነው። እና ወደ ቀድሞ ጥያቄ ልመለስና ድርድሩ የተወሰነ የረቂቅ ሰነድ ላይ ደርሷል። እንግዲህ ማለት መነሻ ነው። እዛ ላይ ነው አንቀጽ በአንቀጽ ክርክር እየተካሄደበት ከስሙ ጀምሮ እስከ እያንዳንዱ ቃል መፍቻው ጨምሮ እየተካሄደ ነው። የቆመውም እዛ ላይ ነው። በብዙ መድረክም ሙከራ ተደርጓል እና አንዱም ሄዶ ሄዶ የሚያጠነጥነው የግብፅ የውሃ መብት ላይ ነው። ይሄ ቀደም ብለው ከሱዳን ጋር የተግባቡበትን 100%ኡን ውሃ መቀነስ የለበትም ነው። መጨረሻ ላይ የምልህ አሁን በድርቅ ሰበብ ዝናባማ በሆነ ወቅት ብዙ ሊያነሱት የሚችሉት ችግር አይኖርም። የእኛም ሐይቅ ይሞላል። በነገራችን ላይ ያው ጠቅላይ ሚኒስትሩ ንጋት ብለውታል። ንጋት ሐይቅ ነው አሁን። ንጋት ሐይቅ ሙሉ ነው አሁን። ጥሩነቱ ደግሞ አስዋንም ሙሉ ነው። ሌሎችም የሱዳን ግድቦች እንደዚሁ።
ስለዚህ በምንም ችግር ሳይፈጠር 74 ቢሊዮን ሜትሪክ ኩብ ውሃ አዲስ የውሃ እንትን ተፈጠረ ማለት ነው። ከዚህ ተፋሰስ ውስጥ።
እሱ አንድ ነገር ነው። ያው እንግዲህ dead storage እና live storage የምንለው አለ። ህይወት ያለው ጥቅም ላይ የምታውለው ነው። ይሄ ታች ያለው ለ sediment ለደለል ተብሎም የሚያዝ አለ። የማይወጣ ውሃ አለ። እሱ ቀላል ውሃ አይደለም። 15 ቢሊዮን ሜትር ኩብ ውሃ አለ። እሱ መውጫ የለውም። እና ያ ሆኖ ግን ዝናብ ባለው ወቅት እንዳልኩ ችግር የለም እኮ ይሄንን እና መካከለኛም ፍሰት ሲኖረው ችግር የለውም። እንግዲህ በአመት በብዙ አመታት አንዳንድ ጊዜ ከ1% እስከ 3% የመሆን እድል ያለው ድርቅ ሊመጣ ይችላል። ምን አይነት ድርቅ ነው፣ ምን አይነት የውሃ መቀነስ ነው የሚለው ነው። አንድ ጊዜ አሁን በ2013 የዛሬ 90 ምናምን ዓመት ወይ እንደዚህ 21 ቢሊዮን የፈሰሰበት አለ። እንግዲህ ከ50 ቢሊዮን አማካይ ወደ 21 ዝቅ ብሎ ነበረ። እንደዚሁም ደግሞ ቆየት ብሎ በ1984 አካባቢ እንደዚሁ ድርቅ ተከስቶ ነበር። አነስ ያለ። እነኚህ ሲመጡ የመሆን እድላቸውም አነስተኛ ቢሆን በሙሊቱ ጊዜ ምን ታደርጋላችሁ፣ በረጅም ጊዜ የግድቡ አስተዳደር ጊዜ ምን ያህል ትለቁናላችሁ የሚለው የድርድሩ አንደኛ አካል ነው። ያ ደግሞ ከምን ጋር ተያይዞ ይመጣል? አንድ የተወሰነ ቁጥር ብሎ ከተፈረመ ይሄ አስገዳጅ binding የሚሉት ያንን ቁጥር ሰፍሮ አስገዳጅ ከሆነ ሁልጊዜ ዘላለማዊ ያንን ውሃ መልቀቅ አለብን። ያ ደግሞ ለእኛ የማይሆነው ከህዳሴ ግድብ በላይ ወደ 172,000 square ኪሎ ሜትር ነው ስፋቱ ያለው። 13 ገባር ወንዞች ነው ያለው። ያ ስፋት ማለት ሩዋንዳ፣ ቡሩንዲን፣ ፖርቹጋልን፣ ቤልጅምን ተደምረው የሚያህል ስፋት ነው ያለው። እዛ ላይ አታለሙም የሚል እንድምታ ይኖረዋል። ለምን ያችን የተወሰነ ቁጥር ነው፣ ያቺ መቀነስ የለባትም ነው። እኛ የምንለው ደግሞ ከጊዜ ጋር ከ800 ሺህ እስከ 1 ሚሊዮን ሄክታር እዚህ ውስጥ አለን የምናለማው። ያ ደግሞ ውሃ የሚወስድ ነው። እንደ ህዳሴ የኤሌክትሪክ አመንጭቶ ውሃ ይፈሳል። ግን አሁን ያለው ወደፊትም ያለው ትውልድ መስኖ ላልማ ካለ 10ም 20ም ከዛም በላይ ሜትር ኩብ ውሃ በየዓመቱ ለመስኖ እጠቀማለሁ ካለ እዚህ ጋር በዚህ ውለታ ያስቀመጥነው ቁጥር እንግዲህ ሊያግደው ነው። እዚህ ያንን ልንቀበል አንችልም። እንደዛ ያለም ሁኔታ ልንቀበል የምንችለው ለምሳሌ እስከ ዛሬ 50 ዓመት የምናደርገውን ልማት አይተን፣ የሚያስፈልገንን ውሃ አይተን ከዛ ጋር የተጣጣመ ሁኔታ መቀበል ይችል ይሆናል። በዚህም ምክንያት ይሄ ውለታ በየ5 ዓመቱ ቢበዛ በየ10 ዓመቱ መታደስ አለበት ነው። እነሱ በየ100 ዓመቱ መታደስ አለበት። ይሄ አይሆንም። ምክንያቱም እድገታችን በዓመትም በየ5 ዓመቱም ይለዋወጣል። የምናለማውን መሬት እንደዛው። ስለዚህ የውለታ binding የሚሆነው አሳሪ የሚሆነው ለተወሰነ ዓመት ነው። ይሄ የህግ ሰዎች በጥልቀት አይተው በ5 በ10 ዓመት ከዚህ በላይ እንግዲህ እንትን ሊሆን አይችልም። እነሱ የሚያቀርቡት 90 ዓመት 100 ዓመት ነው። እንግዲህ ይሄ ማለት ለሚቀጥለው 100 ዓመት የኛ ውሃ አይነካም የሚል እንድምታ ያለው ነው። በዚህ ምክንያት ነው እንግዲህ ድርድሩ ሊቋጭም አንዱም ምክንያት የሆነው ሊቋጭ ያልቻለው ነው።
ግን ይሄ ጉዳይ አሁንም ክፍት ነው፣ አላለቀም። Anytime ላይ ሊነሳ የሚችል ነገር ነው።
አዎ፣ እንግዲህ አሁን እኔ በኢትዮጵያ በኩል እስከማውቀው ድረስ ለውይይት፣ ለድርድር፣ ችግሮችን በጠረጴዛ ዙሪያ ለመስፋት እንትን ያለው ፍላጎት የመንግስት ፖሊሲ ነው። እስካሁንም የምንሰማው በግልጽ ለውይይት ኢትዮጵያ ክፍት እንደሆነች ነው። እና ይህ ነገር ተመልሶም ቢመጣ ያልኩ አቋሞችን አክብረን ለመወያየት በኢትዮጵያ በኩል ዝግጁነት እንዳለ ነው የማውቀው። እና
ምን ማለት ነው ኢንጂነር፣ እዚህ ላይ አሁን ህዳሴ ግድቡ ተጠናቋል፣ ውሃው ሙሌቱን ይዟል፣ ሲቪል ስራው ሙሉ ለሙሉ ተጠናቋል። ያ ማለት ከግብፅና ከግብፅ ወይም ከታችኞቹ ተፋሰስ ሀገራት ጋር ያለው የነበረው እንትን አልቋል የሚል እሳቤ ስላለ እሱን እንዲያጠሩልኝ ነው። ህዳሴ ግድቡ ውሃ መሙላትና መያዙ ወይም ደግሞ ሲቪል ስራው መጠናቀቁ አጠቃላይ መመረቁ በሶስቱ ሀገሮች መካከል ያለውን ድርድር አብቅቷል እንደማለት ተደርጎ ሊቆጠር ይችላል።
ሙሊቱ የመጀመሪያው ሙሊት የምንለው በዚህ በውለታው ሰነድ ውስጥ በረቂቁ ያለ የመጀመሪያው ሙሊት ተጠናቋል። እሱም የተጠናቀቀው የውሃ ዓመቱ ያለቀው በፈረንጆች አቆጣጠር June 30 2025 ነው። ይሄ hydrological year የሚባለው ነው። እሱ ከ625 ከባህር ወለል ከፍታ ሐይቁ ከፍ ሲል እዛ ላይ ሲሆን በዚህ በሙሊት ሰንጠረዡ አንዱ እንትን ይህንን ነው የሚለው፣ 625 ወይም ከዛ በላይ በ June 30 2025 ላይ ከደረሰ ተጠናቋል ይባላል።
ከ625 በላይ ያለው ለእንትን
ኦፐሬሽኑ ይጀምራል ነው። ያው እንግዲህ ተጠናቋል የሚለው የራሱ መግለጫ አለው። ተጠናቋል አራተኛ፣ ሶስተኛ እንደዚህ ያለን ሄደን ወደ አምስተኛው ላይ ስንደርስ የውሃ አመት የሚባለው ከ June 30 እስከሚቀጥለው July 1 ድረስ ያለው አመት ነው። የውሃ አመት የሚባለው ያ ነው፣ ከዝናቡ ጋር የተያያዘ። እና ስለዚህ ባለፈው June 30 ላይ ተጠናቆ ወደ አመት አመት ስራ ማካሄዱ ወይም annual operation ኑ ላይ ገብቷል ማለት ነው። ስለዚህ ያም ቢጠናቀቅ ለምሳሌ ኃይል እያመነጨ የሐይቁ ከፍታ እየቀነሰ ሲሄድ እንደገና የመሙላት ደግሞ አለው። ድርቅ ሆኖ ደግሞ በጣም ጎሎ በምን አይነት ነው የምንሞላው የሚለው ውለታ ውስጥ አለ። እሱ ይሄ ገና ድርድር የሚያስፈልገው ነው። በምን አይነት ነው እንደገና የምንሞላው? እንደገና ስንሞላ የሱዳንና የግብፅ ግድቦች ምን ከፍታ ላይ ነው ያሉት? ምን ሁኔታ ላይ ነው ያሉት? እነዚህ ገና ድርድር የሚደረግባቸው ናቸው። ሌላው ህዳሴ ግድብ ዓመታዊ የስራ ማካሄዱን እየቀጠለ ኃይል በሚያመነጭበት ጊዜ የሚለቀው ውሃ ምን ያህል ነው? ምን ያህል ተርባይኖች እየሰሩ ነው? ከዛም አልፎ በዚህ ሂደት ውስጥ ድርቅ ቢመጣ እንዴት ነው የሚሆነው? የመረጃ ልውውጡ እንዴት ነው የሚሆነው? ሌሎችም ከግድብ ኦፐሬሽን ጋር የተያያዙ ጉዳዮች ያልተቋጩ ናቸው። ገና ወደፊት ይደረጋል የሚል ነው። እና የግድቡ ግንባታ መጠናቀቅና እዚህ መድረሳችን ትልቅ ትልቅ ድል ነው። ትልቅ ለኢትዮጵያ ሕዝብ አብሮ የሰራው አብሮ የደከመበት ስለሆነ ትልቅ ምዕራፍ እንደተዘጋ ነው። ግን የዚህ የውሃ ፍሰት እስካለ ድረስ ሌሎችም ግድቦች ብንሰራ የውሃ ልቀትን ጉዳይ የተመለከቱ ጉዳዮች ከበታች ሀገር ከየትኛውም ከኬንያም፣ ከሶማሌም፣ ከደቡብ ሱዳን እንደዚሁም አሁን ከሱዳንና ከግብፅ ያለው ውይይትና ድርድር አይቋጭም፣ ይቀጥላል። ይሄ በሌላውም የዓለም ክፍል ያለ ነው፣ መነጋገር ያለ ነው። አሜሪካና ሜክሲኮ ድርድራቸውን ቀጥለዋል። አሁንም የተፈራረሙት ከዛሬ 60 70 ዓመትም ቢሆን እስካሁን በየዓመቱ እየተገናኙ ሁኔታዎችን እየተደራደሩ እየተወያዩ ነው የሚያካሄዱት እና ግድቡ ተጠናቋል። ትልቅ ነገር ነው። ግን ይሄ ድርድር ይቀጥላል፣ ፈቃደኝነት በሶስቱ ሀገሮች እስካለ ድረስ።
እንደው በአጠቃላይ እንደ ማጠቃለያም እያደረግነው እንሂድና በህዳሴ ግድቡ ተጀምሮ አሁን እስከ መጠናቀቂያው ድረስ የነበረውን የኢትዮጵያ ሕዝብ ተሳትፎ ያሳየውን ስሜት እንዴት ይገልጹታል? በእርግጠኝነት ለታችኞቹ ተፋሰስ ሀገራት አንደኛው challenge የነበረው የኢትዮጵያ ማህበረሰብ በአጠቃላይ አንድ ሆኖ መቆሙ ይመስለኛል እና ስለሱ ጉዳይ የታዘቡትን የፈጠረበትን ስሜት ይንገሩኝና ወደ ቀጣዩ ጥያቄ ያልፋለሁ ከዚሁ ጋር ወደ ተያያዘ።
ግልጽ ነው። አንድ ትልቅ ፕሮጀክት ህዳሴ ግድብን የመሰለ የህዝብ ድጋፍ ባይኖረው ኖሮ እዚህ ሊደርስ አይችልም። ሌላው ቀርቶ ግንባታው ቀርቶ ድርድሩም ቢሆን ህዝብ አለኝ ብለህ ነው ከጀርባዬ በሙሉ ልብ የምትደራደረው። የህዝብ interest አለው። የ120 130 ሚሊዮን ህዝብ ፍላጎትና የሚጠብቀው ውጤት አለ ብለህ ነው የሚገፋ ጠንክረህ እንድትደራደር የሚያደርግ። እና ግንባታ ላይ ላሉም እነኚህ ጠንካራ ሰራተኞች እንደ ጥሩ ድጋፍ የሆናቸው ይሄ የሚያዩት የህዝብ ድጋፍ ይመስለኛል። እና በእውነቱ ከመጀመሪያው ጀምሮ የነበሩ እንደነ ስመኘው በቀለ አይነት ጠንካራ ሰራተኞች፣ እዛ የነበሩ የግንባታ ሰዎች በዛን አይነት የአየር ጠባይ ውስጥ እኔ ብዙ ጊዜ ሄጃለሁ፣ እዛም አድሬያለሁ፣ አይቼዋለሁ። ጥንካሬያቸውንና ለሀገር ያላቸውን ፍቅር የምታይበት ነው። ያንን ስራ ሲሰሩ እንደምገምተው እንደራሴም ያ የህዝብ ድጋፍና ፍላጎት ይመስለኛል ከጀርባ ሆኖ የሚገፋህ እና በፊትም የነበሩትን አሁንም እንደነ ክፍሌ ወሮ ሌሎችም የግድቡ አመራሮች፣ የፖለቲካ አመራሮች ጭምር ሁሉም በየስራ ተግባራቸው የህዝብ ድጋፍ መኖሩ ነው የሚገፋቸው እና የህዝብ ፍላጎት እና ያ ሲኖር እንደሚመስለኝ አመራሮችም የቴክኒክ ሰዎችም የሁሉም በሁሉም መስክ ያሉ ትልቅ የሚገፋ ትልቅ ኃይል የህዝብ ኃይል ስላለ ነው እና እዚህ የደረሰውን ብዬ የማምነው። እና ይሄ በሌሎችም የኢትዮጵያ እድገትን በሚወስኑ ስራዎች ሁሉ መቀጠል አለበት። እና እኔ የፖለቲካ ልዩነቶች ይኖራሉ፣ ሌሎችም ሁኔታ ይኖራሉ። ግን በዚህ ውስጥ አልፈን ማየት ያለብን የአሁኑ ትውልድና የወደፊት ትውልድ የተሻለ ኑሮ የሚኖሩበትን ማየት። አሁን ያለን የኤሌክትሪክ ኃይል ፍጆታችን በጣም በዝቅተኛ ሁኔታ ነው ያለው። እስከ ቅርብ ጊዜ 70 የማይሞላ 70 kilowatt hour፣ አሁን የዓለም ባንክ መረጃ 130 kilowatt hour ፍጆታ ነው ያለን የነፍስ ወከፍ ፍጆታ። ሌሎችን ስናይ 15,000 ኪሎዋት ሰዓት ነው እያንዳንዱ ሰው የኤሌክትሪክ ፍጆታ። ይሄ ማለት ፍሪጁ፣ የልብስ ማጠቢያው፣ ለኑሮ የሚያስፈልጉ ነገሮች ሁሉ ቤቱ አለው ማለት ነው። እኛ አንድ አምፖል ያህል የነፍስ ወከፍ ፍጆታ ነው ያለን። ሁለት ባለ 60 ሻማ ስታሞራ 100 ስለሱ 100 ገና እዛ ነን ያለ ነው እና ብዙ
ስራ ይጠበቅብናል። I think ይሄም የህዝብ ድጋፍ የነበረው የህዝብ ድጋፍ በቀጣይ ሊኖሩ ለሚችሉ ስራዎችም እንዲቀጥል ለማድረግ ወይም ደግሞ ጥያቄ እንዳይፈጠር ለምንድን ነው ታዲያ ይህን ያህል ጊዜ ይህን ያህል ዓመታት ይህንን ግድብ ስደግፍ የቆየሁትኝ የሚል ጥያቄ እንዳይነሳ፣ frustration እንዳይኖር ከዚህ የሚመነጭ ኃይል በተወሰነ ደረጃ ኤክስፖርት ማድረግ እንደተጠበቀው ነው። እሱም ለሀገር እድገት ጠቃሚ ቢሆንም በተወሰነ ደረጃ ሊደርሰው ይገባል፣ እንዳይንሸራተት የህዝቡ ድጋፍ የልማቱ ተቋዳሽ መሆን አለበት። በዚህ ይስማማሉ ወይ? በዚህ ሀሳብ?
አዎ፣ ስንነሳ ራሱ ህዳሴ ግድብ ዋነኛና አንዱ ምክንያት የነበረው እኮ 60% ህዝብ ኤሌክትሪክ አያገኝም፣ ጨለማ ውስጥ ነው ያለው። ስለዚህ መስራት አለብን ብለን ለዓለም አቀፍ ህብረተሰብ፣ ለሀገር ውስጡም ይህንን እንደ ትልቅና ዋነኛ መሰረታዊ ምክንያት አድርገን ነው ሲቀርብ የነበረው እና ይህን ቃል ማክበር ያስፈልጋል። ከግድቡ መነሻ ጀምሮ ያሉ የኢትዮጵያ ሕዝብ ኤሌክትሪክ ያላገኘው እንዲያገኝ ትልቅ ጥረት ያስፈልጋል። 60-50% እኮ ማለት እኮ ከ70 60 ሚሊዮን 70 ሚሊዮን ህዝብ ማለት ነው። ይሄ ቀላል ቁጥር አይደለም። አሁን ይሄንን ለማዳረስ ያው እንደሚታወቀው የኢትዮጵያ ኤሌክትሪክ ኃይል energy ን የማመንጨት ነው ኃላፊነት። ግድቦች ይሰራል፣ የንፋስ ኃይል እንደዚህ፣ የጂኦተርማል፣ የፀሐይ ኃይል ይህንን የማመንጨቱ ነው። በጅምላ ከዛ ገዝቶ የሚያከፋፍለው እና አነስተኛ መስመሮች እየዘረጋ ትራንስፎርመሮች በየቦታው እያቋቋመ የሚለው የኢትዮጵያ ኤሌክትሪክ አገልግሎት ነው። ትልቅ ስራ ይጠብቀዋል ብዬ ነው የምገምተው በግሌ። በአሁኑ አሰራር ይህንን 60-50% የሆነ ህዝብ ከህዳሴ የመነጨው አሁን ወደ ማዕከል ገብቷል። ሆሎታ ያለው ማከፋፈያ ደርሷል። ይሄ ትልቅ ስራ ነው። የዛሬ 3-4 ዓመት ነው 500 ኪሎ ቮልት የሚይዝ መስመር 650 ኪሎ ሜትር ተዘርግቶ ያለቀው። በዚህ ምክንያት ነው አሁን ወደ 1200 ሜጋዋት ከህዳሴም ወደ ማዕከል ማከፋፈያ ደርሷል። እና አሁን ሲመረቅም 13ቱ ተርባይኖች ሲሰሩ ወደዛ ይሄዳል። በሜጋዋት ደረጃ 10,400 ሜጋዋት እንደርሳለን ማለት ነው። ይሄ በቂ አይደለም፣ ገና ብዙ ይጠበቅብናል። እና ከዚሁ ከማመንጨቱ ተግባር እንዳውም ቀደም ብሎ ወደ ማከፋፈያ፣ ወደ ህዝብ ወደሚደርስበት ስራ በጣም ትልቅ ዝግጅትና ልክ ህዳሴ ግድብ የተደረገው አይነት ርብርብ ያስፈልገናል። ያ ካልሆነና ህዝቡ በዚህ ተጠቃሚ ካልሆነ አንደኛ የተገባውም ቃል አልተጠበቀም ማለት ነው። ሁለተኛው ቅሬታ ይኖራል። ለወደፊት ለምንሰራቸው ፕሮጀክቶች ተመሳሳይ ድጋፍ ለማግኘት ይህንን በርትተን መስሪያ ቤቱ ትልቅ ኃላፊነት ስላለበት እንደው ስልት ቀይሶ እንዴት ነው በፍጥነት ማዳረስ የሚችለው? እነዚህ የኤሌክትሪክ ማከፋፈያዎች፣ ትራንስፎርመሮች፣ ኤሌክትሪክ ሽቦዎች፣ ማብሪያ ማጥፊያዎች፣ end product የምንላቸው ሁሉ በሀገር ውስጥ ማምረት መጀመር ነው። በስፋት ነው ማለት ነው። ቀላል ህዝብ ቁጥር አይደለም። ለዛ ለማዳረስ ከውጭ እያስመጣን የምንችለው ጉዳይ አይመስለኝም። እና ይህንን እንትኑን ተከትሎ፣ ሰንሰለቱን ተከትሎ የሚያስፈልጉ ግብአቶችን በሙሉ በሀገር ውስጥ የማምረት፣ ግለሰቦች፣ የግለሰብ ኢንቨስተሮች በማከፋፈያው ተግባር መንግስትን እንዲያግዙ ማድረግም ጠቃሚ ይሆናል ብዬ አምናለሁ እና በዚህ መበርታት አለብን።
እንደ መጨረሻ የሚሆነኝ የህዳሴ ግድብ በጣም ዘመናዊ ግድብ ነው። በጣም ጥንቃቄ የሚፈልግ ይመስለኛል። እንደው እርስዎ ባለፉት ዓመታት experience ኡ የተለያዩ የኢትዮጵያ ግድቦችን ለማየት እድል ገጥሞታልና ያሉንን ግድቦች የጥንቃቄ ደረጃና ህዳሴ ግድብ የሚያስፈልገውን because ብዙ ዋጋ ሊያስከፍለንም ስለሚችል ማለት የሚፈልጉት ነገር ካለ እድሉን እሰጣለሁ።
እንግዲህ የግድቦች አስተዳደር ሳይንሳዊ ሙያ ያለው፣ በግምት የሚሆን ነገር የለም። ምንም ነገር ከግንባታው ጀምሮ ስራ ማካሄዱም ሳይንስ አለው፣ ጥበብ አለው፣ ብዙ ባለሙያተኞችንም ይፈልጋል። እና እዚህ ያለው የኢትዮጵያ ኤሌክትሪክ ኃይል በሌሎች ግድቦች ላይም ከአባ ሳሙኤል ጀምሮ እንግዲህ ወደ 70 ዓመት ልምድ ያለው መስሪያ ቤት ነው። ነገር ግን መስሪያ ቤቱም ይሁን በመንግስትም በሌሎችም የፖሊሲ አውጪዎችም ስልት ቀያሾችም የቀን ተቀን ስራ የሚያካሂዱ በግድብ ላይ ያሉ ባለሙያዎች ከጊዜው ጋርና ከቴክኖሎጂ ጋር የመሄድ ግዴታም አለባቸው። ዛሬ የደረስንበት የቴክኖሎጂ ሁኔታ በፊት የነበረው አይነትም አይደለም። የህዳሴ ግድብ አሰራር በጣም እንዳልከው ዘመናዊ፣ በዓለም ላይ ከ200 በላይ ግድቦች የሰራ የስራ ተቋራጭ ነው የሰራው። Designing ኡንም ብዙ ልምድ ያላቸው ሰዎች ናቸው።
የግድቡ ባለቤት የኢትዮጵያ ኤሌክትሪክ ኃይል የቀጠራቸውም አማካሪ መሐንዲሶች፣ ተቆጣጣሪ መሐንዲሶችም በዓለም ላይ የታወቁ ናቸው። የነዚህን ልምድ አሁን አብረው የሚሰሩ ኢትዮጵያውያኖች የሚያስቀሩ ይመስለኛል። ያም ጊዜ የሚወስድ ከሆነ ሌላ ዓለም ላይ እንደሚደረገው እነዚህን ለተወሰነ ዓመት እንዲቆዩ ታደርጋቸዋል። ስራውን እያለማመዱ ቀስ ብለው እንዲወጡ የማድረግም ስልት የመከተል ሁኔታ ሊኖር ይችላል። ግን በቀላሉ ማየት የለብንም። የግንባታው ስራ አንድ ምዕራፍ ነው። ስራ የማካሄዱ ስራ ግን ትልቅ ትልቅ፣ ይሄ ግድብ በዲዛይኑ 100 150 ዓመት ይቆያል። ግን የደለል ሁኔታውን ከበላይ ደግሞ አሁን የተጀመረውን የደን ልማት ስራዎች በደንብ ከሰራነው፣ manage ካረግነው፣ አንድ የአዲስ አበባ ዩኒቨርሲቲ ጥናት እንደሚጠቁመው ወደ 350 ዓመት የኢኮኖሚ ህይወቱን ማራዘም እንችላለን ይላል እና ይህን እድል መጠቀም አለብን። ይሄ እንግዲህ ጥበብ ይጠይቃል። እያንዳንዷ የኃይል ምንጭ የማመንጨት ሂደት ከብዙ ነገር ጋር ታይቶ ነው። ኤሌክትሪክን የማመንጨት ዓላማ አንደኛው ነው በተባለው በዲዛይኑ መሰረት በአመት ይሄን ያህል 15,700 ጂጋዋት ሰዓት አመርታለሁ የሚለው አማካይ ነው። ይሄ ዋናው ዓላማ ነው። ግን ከዚህ ጋር አንደኛ የድንበር ተሻጋሪ ኃላፊነቶች አለበት ግድቡን operate የሚያደርገው። ምን ያህል ውሃ መልቀቅ አለበት፣ ድርቅ ሲመጣ ምንድን ነው፣ ምን አይነት መረጃ መስጠት አለብኝ፣ የ emergency ጉዳዮች ሲመጡ ምንድን ነው፣ እንዴት ነው የማደርገው የሚለው የሁሉ ሳይንስና ጥበብ ያለውና በዚህ የተካኑ ሰዎች በሺ የሚቆጠሩ መለኪያዎች ከግድቡ በታች ከመሰረቱ ጀምሮ ከሁሉም ተቀብረዋል። ይህ እንግዲህ በአቃፊ ግድቡ 5.2 ኪሎ ሜትር ርዝመት፣ በዚህኛው 1.8 ኪሎ ሜትር ርዝመት ያለው ግድብ ውስጥ የተቀበሩ መሳሪያዎች አሉ። በግድቦች ውስጥ መኪና የሚያስኬድ የ inspection የመቆጣጠሪያ
bridge አለ።
ያንን በየሰዓቱ የሚነበቡ መነበብ አለባቸው፣ መመዝገብ አለባቸው። ያን የተመዘገበ የሚተረጉም ሰው ያስፈልጋል። ከትርጉሙ ተነስቶ ደግሞ መረጃው የሚለው ምንድን ነው፣ ቀጥዬ ምን አይነት እርምጃ መውሰድ አለብኝ የሚለው ደግሞ ባለሙያ ያስፈልገዋል። ይሄ እንግዲህ በየዓመቱ የሚደረግ አይደለም። በየሰዓቱ፣ በየቀኑ፣ በየሳምንቱ፣ በየወሩ፣ በየዓመቱ ተዝግበው ተሰንደው መቀመጥ አለበት። የዚህ ግድብ ኮንትራት የሚለውን ነገር ሁሉ ማክበር ይገባልና በየስራ መስኩ ትልልቅ ባለሙያዎች ይኖሩናል ብዬ ገምታለሁ። ስልጠናውም ሁሉም መቀጠል አለበት በዚሁ ለማለት ነው እና ይሄ እንደሚሆን እርግጠኛ ነኝ። ልምድ ያለው መስሪያ ቤት ነው። በዚህ አካሄድ ነው መሄድ ያለብንና ምርቃቱ አንድ ነገር ሆኖ ከምርቃቱ በኋላ ለሚሰራው ስራ ሙሉ የመንግስትን የግድቡም ባለቤት የኢትዮጵያ ኤሌክትሪክ ባለስልጣን በፖሊሲም በምንም የሚያግዝ ደግሞ የሚኒስቴር መስሪያ ቤቱ የውሃና ኤነርጂ ሚኒስቴር ቅርብ ክትትልን ይፈልጋል እና ያም እንደሚኖር እርግጠኛ ነኝ ለማለት ነው። አመሰግናለሁ።
አመሰግናለሁ ኢንጂነር፣ ጊዜውን ሰውተው ይህንን ቃለ ምልልስ ስለሰጡኝ አመሰግናለሁ። ተመልካቾቻችን የህዳሴውን ፋይል ከያዙት ኢንጂነር ጌዲዮን አስፋው ጋር ያደረኩት ቆይታ ይህን ይመስላል። ወደፊትም በተመሳሳይ ጉዳዮች ላይ እንደሚተባበሩን እርግጠኛ ነን። እናመሰግናለን።
እግዚአብሔር ይስጥልኝ።